በአዲስ አበባ ከተማ በርካታ ወንዞች ቢኖሩም ለከተማ ነዋሪዎች ጌጥና ውበት መሆን ተስኗቸው የሚጠበቅባቸውን አገልግሎት ሳይሰጡ ቆይተዋል። እነዚህ ወንዞች ታዲያ ለከተማ ውበት መሆን ቀርቶ ንጽህናቸውን ጠብቀው ለመፍሰስም ተቸግረው የደረቅ ቆሻሻ የሚጣልባቸው እንዲሁም ለፍሳሽ ቆሻሻ ማስወገጃ ሲውሉም ነበር። በወንዞች ዳርቻዎቹ ላይ ከተማዋን የሚመጥን ልማት ባለመካሄዱ የከተማዋን ውበት አሳጥቶ በዜጎች ላይ የጤና ችግር ሆኖ ዓመታትን አሳልፏል። ታዲያ ይህን ችግር ለመቅረፍም ከተማዋን እያስዋበ ያለው የኮሪደር ልማት አካል ተደርጎም ወንዞችን የማልማት ስራ እየተሰራ ይገኛል። የልማት ስራው ለዓይን የማይመቹ ለጤና ተስማሚ ያልነበሩትን ወንዞች ደረጃ ከማሻሻል ባለፈ የከተማዋን የቱሪዝም መዳረሻነት የሚያሳድግ ተወዳዳሪነቱንም የሚያልቅ አድርጓል። እነዚህ ገጽታቸው እየተቀየሩ የመጡ የወንዝ ዳርቻ የልማት ስራዎችንና ሌሎች ፕሮጀክቶችንም የአዲስ አበባ ከተማ ምክር ቤት አባላት ጎብኝተውታል።
አሁን አምስት ነበር ኬንያ፣ አሁን አንድ ወጥቷል፣ አራት ይቀራል።
በከተማ እየተከናወነ ያለው የወንዞች ዳርቻ ልማት ከተማዋን አዲስ ገጽታ የሚያላብሳትና ለነዋሪዎች ምቹ ሁኔታን የሚፈጥርና ለቀጣዩ ትውልድ መሰረት የሚጥል ተግባር መሆኑን ተናግረዋል።
የወንዝ ተፋሰሱ ስራ አዲስ አበባ እንደገና የንጹህ ወንዝ ባለቤት ያደርጋታል። እንዲሁም ደግሞ ወንዝ ያላት ብቻ ሳይሆን በወንዝ ላይም የተመሰረተች ከተማ ያስመስላታል ብለን እናያለን፣ እናምናለን። አጠቃላይ መሰረተ ልማት ስራውም ደግሞ በፍጥነትና በጥራት እየተሰራ መሆኑን አይተናል።
ወንዙን እንደዚህ በሚያሻግርበት ምን ያህሉን ልፋት የተለፋበትና 24/7 24 ሰዓት አገልግሎት በሚሰራበት ሰዓት ወይ ግንባታን በሚደረግበት ሰዓት እንዲህ አይነት ፍጥነት በሆነበት መንገድ አዲስ አበባን የሀገራችን የብልጽግና ተምሳሌት ትሆናለች በሚል ይህ ትልቁ ማረጋገጫ ያገኝንበት ነው።
በከተማ እየተከናወኑ ያሉ የልማት ስራዎች የነዋሪዎችን ኢኮኖሚያዊና ማህበራዊ ተጠቃሚነት የሚያረጋግጡ መሆናቸውንም የምክር ቤት አባላት ተናግረዋል።
ጉለሌ ደግሞ በእንጦጦ ላይ ለእናቶች የተሰራውን መኖሪያ የስራ ቦታ እናቶች ከእንጨት ከመልቀም ወጥተው ራሳቸውን የሚመጥን ለማህበረሰቡም ደግሞ ምግብ የሚያቀርብ የእንጀራ መጋገሪያውንም ፋብሪካ ማየት ችለናል እና በአጠቃላይ አዲስ አበባ ሁለንተናዊ በሆነ መንገድ የለውጥ ጎዳና ላይ እንዳለች ያሳያል።
እጅግ በጣም ብዙ ነገሮችን አይተናል። በተለይ በትልቁ ያየነው ከግንባታው በላይ ተፈጥሯዊ የሆኑ ነገሮችን ለመጠቀም እየተደረጉ ያሉ ነገሮች፣ የስራ እድል ፈጠራው እንዳለ ሲያመርቱ የነበሩ ሰዎችን ጭምር even ሸክላ የተለያዩ ነገሮች የሚሰሩትንም ዘመናዊ በሆነ ሁኔታ እየተሰራላቸው መሆኑን፣ እዛው ያሉ እናቶች ደግሞ እንጀራ መጋገሪያ ተሰርቶላቸው የሚጋግሩና በጣም የተሻለ ኑሮ እየኖሩ እንደሆነ አይተናል።
እንዲህ አይነት የህዝቡን ጥያቄ ምላሽ ያገኙባቸው ያው ከአመት አመት እያደገ የመጣ የአፈሳሰም ሂደት በጣም በትልቁ ዛሬ ያየንባቸው ዞረን ያየንባቸው።
ከእንጦጦ እስከ ፒኮክ ያለውን የወንዞች ዳርቻ ልማት የሚያስተባብሩት አቶ ጥላሁን ወርቁ ልማቱ የስራ ዕድልን የሚፈጥሩ መሰረተ ልማቶችንና ሌሎች ፕሮጀክቶችን አካቶ እየተከናወነ እንደሚገኝ ተናግረዋል።
ይሄ አጠቃላይ እየተሰሩ ያሉ ስራዎችን ኮንክሪት ንክኪ ሳይኖረው በተፈጥሮና indigenous በሆነ በኮንሶ የእርከን ስራ እየጠበቅነው ይህንን ያለ ነው። እጅግ በርካታ facility ዎች አብረው ይሄዳሉ። በርካታ ድልድዮች፣ ግድቦች፣ የ river embankment ወይም የወንዝ መከላከያ ድንጋይ ካቦች ስራ፣ የ landscape ስራና የቆሻሻ ውሃ ማስወገጃ መስመሮች፣ የ sewerage line የምንለው ማለት ነው። እንዲሁም የጎርፍ ውሃ ማስወገጃ መንገድ አብሮ የሚለማ ነው የሚሆነው። The whole stretch ኡ ላይ ለስራ እድል ፈጠራ የሚሆኑ በርካታ ለ urban agriculture የሚሆኑ፣ ለንብ ማነቢያ የሚሆኑ በርካታ ቦታዎች ተካተውበታል።
ፕሮጀክቱ ሲጠናቀቅ የተለያዩ ፓርኮችንና በከተማ የተከናወኑ ፕሮጀክቶችን በማስተሳሰር ለከተማዋ ሌላ ውበትና አዲስ ገጽታን የሚያላብሳት መሆኑንም አቶ ጥላሁን ወርቁ ተናግረዋል።
ትልልቅ ፓርኮችን እንጦጦን ከኢትዮ ኮሪያ ወዳጅነት ፓርክ፣ ኢትዮ ኮሪያ ወዳጅነት ፓርክን ከፍሬንድሺፕ፣ ፍሬንድሺፕን ከአምባሳደር ፓርክ ጋር connect የሚያደርግ፣ አምባሳደር ፓርክን ከእሬቻ ፓርክ፣ መጨረሻም እሬቻ ፓርክንና ፒኮክን connect የሚያደርግ ነው። ስለዚህ እስካሁን ያለማናቸውን ልማቶች በማስተሳሰር ለከተማችን ደግሞ blue ና green mix አድርጎ blend አድርጎ በከፍተኛ ሁኔታ የከተማችንን ልማት uplift የሚያደርግ ትልቅ ፕሮጀክት ነው።